በምስራቅ ሐረርጌ ዞን ቅድመ ኮሮና ቫይረስ ወቅት ከተለያዩ ሀገራት ወደ ሀገራቸው የገቡ ከስደት ተመላሾችን መልሶ ለማቋቋም በዓለም አቀፉ የስደተኞች ድርጅት አይኦኤም እና በሀረማያ ዩኒቨርሲቲ ድጋፍ ከተደረገላቸው መካከል አንዱ የሆነው ወጣት አህመድ መሐመድ የተሻለ ኑሮ ፍለጋ ከሀገሩ መሰደዱን ገልጾ ነገር ግን በመንገዱ ላይ ያየው የጓደኞቹ ሞትና በሽታ ዳግመኛ ወደ ሀገሩ ለመመለስ እንዳስቻለው ይናገራል።
Osoon deemu karatti dhukkubsannee
ከሀገሬ ስወጣ ስለ ስደት የሚወራውን አማላይ ታሪክ ሰምቼ ነበር። በጅቡቲ አድርገን ወደ ሳውዲ አረቢያ ለመግባት ነው በህገ ወጥ መንገድ ጉዞ የጀመርነው። ነገር ግን መንገዳችን ላይ ረሃብና ውሃ ጥም አብረን ጉዞ ከጀመርነው 74 ሰዎች መካከል 24 ሰዎችን ሞት አይኔ እያየ ቀጠፋቸው። በእጄ 24 ጓደኞቼን ቀብሬያለሁ። የበረሃው ቃጠሎ እጅግ ፈታኝ ነበር። እኔም ታምሜ ስለነበር ዓለም አቀፉ የስደተኞች ድርጅት አይኦኤም ሰራተኞች አግኝተውኝ ወደ ሀገሬ ልመለስ ችያለሁ። በሰጡኝ 40 ሺህ ብርና ስልጠና አሁን በቡና ንግድ ላይ ተሰማርቼ በጥሩ ሁኔታ ላይ ነው ያለሁት።
ከወጣት አህመድ መሐመድ ጋር በአንድ ላይ ሲጓዙ የነበረውና በመንገዳቸው 24 ጓደኞቹን የቀበረው የምስራቅ ሐረርጌ ዞን በደኖ ወረዳ ነዋሪ የሆነው ጃለታ ሙክታርም ህገ ወጥ ስደትን የሚመኘውና የሚሞክረው አስከፊነቱን ያላየና ያላወቀ ብቻ ነው ይላል።
Obboleeyyan kiyya kaniini wajji deeme nama hiriyaa tiyya nama harka kiyyaan kaniin awwaalee.
አብረን ስንጓዝ ከነበርነው ከ70 በላይ ኢትዮጵያውያን መካከል 24ቱ ካጠገባችን በረሃብ፣ በውሃ ጥምና በበሽታ ሞተው ቀብረናቸዋል። አጣዳፊ ተቅማጥ ነበር ለሞት ያበቃቸው። ቀን 6 ሰዓት ላይ ታመው እስከ ሌሊቱ 9 ሰዓት ብቻ ነበር በህይወት መቆየት የሚችሉት። እኛም በዚህ ሁኔታ ውስጥ እያለን ነው የዓለም አቀፍ የስደተኞች ድርጅት ሰራተኞች አግኝተውን ወደ ሀገራችን ልንመለስ የቻልነው። በሰጡኝ ስልጠናና የገንዘብ ድጋፍም በከብት ማደለብ ስራ ተሰማርቼ አሁን ላይ ከ83 ሺህ ብር በላይ አለኝ።
Rakkoo hedduun nama mudata du'aa jira.
ከአውሮፓ ህብረት በተገኘ ከ9.4 ሚሊዮን ብር በላይ ድጋፍ ከዓለም አቀፉ የስደተኞች ድርጅት አይኦኤም ጋር በመተባበር በምስራቅ ሐረርጌ ዞን ውስጥ የሚገኙ ስደት ተመላሾችን ባለፈው አንድ ዓመት ከ6 ወር መልሶ ለማቋቋም የተሰራውን ፕሮጀክት ያስተባበሩት የሀረማያ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር ከተማ በቀለ ስደትን ጨርሶ ማስቆም ባይቻልም ዜጎች ህጋዊ በሆነ መንገድ በዓለም አቀፉ የሰው ኃይል ገበያ ዋጋ የሚያወጣ እውቀትና ክህሎት ባለቤት ሆነው እንዲሄዱ ለማስቻል መሰራት እንዳለበት ገልጸው በዚህ ፕሮጀክት ከስደት ተመላሾችን መልሶ ለማቋቋም የተሰራው ስራ ውጤታማ መሆኑን ይናገራሉ።
ከ262 ሰው 146 ሰው ፈልገን አግኝተን ለ146ቱም ስልጠና ተሰጥቶ ለ140 የመጨረሻ የመልሶ ማቋቋም ስራ የተካሄደው ለ140 ሰዎች ነው።
በምስራቅ ሐረርጌ ዞን ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የስደት ተመላሾች የስራ ሂደት አቶ ደለለኝ ረታ ቅድመ ኮሮና ቫይረስ ወደ አገር ቤት የተመለሱትን ዜጎች መልሶ ለማቋቋም የተሰራው ስራ አበረታች መሆኑን ገልጸው የኮሮና ቫይረስ በዓለም ላይ በተከሰተበት ወቅት ብቻ ከተለያዩ የዓለም ሀገራት የተመለሱ 1151 ስደተኞች በዞኑ እንዳሉ ተናግረዋል።
በኮቪድ ወቅት የተመለሱ 1151 አሉ። በኮቪድ ወቅት የተቀበልናቸው ማለት ነው። በአይኦኤም በኩል ነው የተመለሱት። እኛ አይደለንም። አይኦኤም ያስገብቷቸው እኛ ተቀብለን በየወረዳ ምክር እየሰጠን በየወረዳ ያስገባናቸው ማለት ነው።
ከአውሮፓ ህብረት ያገኘውን 9.4 ሚሊዮን ብር አይኦኤም ከሀረማያ ዩኒቨርሲቲ ጋር በመተባበር 140 ከስደት ተመላሾችን በምስራቅ ሐረርጌ ዞን መልሶ ለማቋቋም ችሏል።